ስለሚቀኑብኝ ነው። በቃ አለቀ። ወንዶች ይወዱኛል ምናምን ትቀኑብኛላችሁ። አለቀ በቃ። እኔ ወንድ መሳብ ችሎታ አለኝ። ተመችቶኛል። አሁን ያለሁበት ሁኔታ ተመችቶኛል። አጨቅጭቁኝ በቃ አልፈልግም።
ምኑ ተመቸሽ? ብር ያለው ወንድ እያሳደዱ መልከስከስ ነው የተመቸሽ?
በጣም ነው ደስ የሚለው። በጣም confidence አለኝ በምሰራው ነገር። ሁሉም ሴት እንዲህ እየተደባበቀ ስለሚሰራው ነው። አለቀ በቃ። አውጡት ከፈለጋችሁ። እኔ ምን አገባኝ? እኔ በፈለኩት time የፈለኩትን አይነት ገንዘብ፣ የፈለኩትን አይነት ስልክ፣ የፈለኩትን አይነት መኪና ማግኘት የምችል ሰው ነኝ። በቃ አያገባችሁ፣ አያገባችሁ።
በቃ አይ መብትሽ እኮ ነው። ባይዘ እየተንከባለሉ አልጋ ላይ ምናምን ብር መቀበል።
ልትሰድበኝ ነው እንዴ? ድጋሚ ከዛ ምናምን የጠራችሁኝ። እኔ እኮ በንግግር የምታጠል እኔ ልክ ያልሆነ ስራ እንደምሰራ አውቃለሁኝ፣ ግን ደግሞ ያስፈልገኛል።
ምኑ ነው የሚያስፈልግሽ?
ህይወቴን ለመለወጥ ይሄ ነገር ያስፈልገኛል። በቃ አጉል ጻድቅ አትሁኑ። በስመ አብ ወልድ። በቃ ተውኝ። በቃ
ኧረ ትሂድ፣ ታያት ነይ። ይመቻት፣ ትንከባለል በደንብ ታያት፣ ትሂድ። እሺ ሂጂ ሂጂ ሂጂ። ቆረቆንዳ ሂጂ አሁን በይ። እሺ በቃ ሂጂ።
በምን አይነት መንገድ ነው? እሺ ቆይ እኔ
አይ ሞከርን እኮ ግማሽ ቀን በላይ ዋልን እኮ ከእሷ ጋር እዚህ እንዴ። እሷ ነች ሾፌሬ ማለት እንግዲህ።
ቤቱን ያመጣው
የቀለዳችሁብኝ ነው። ህጻናት ናችሁ እንዴ እናንተ? ምን አይነት ቀልድ
ነው? ስነ ስርዓትሽን ያዥ እሺ። አትጨማለቂ።
እስካሁን ድረስ አከበርኩሽ። እግዚአብሔር ታላቅ እህቴ ነሽ ብዬ በጣም ነው ያከበርኩሽ።
ቆይ ቆይ አይ
ልከሰከሽ መሰለኝ ያገኘሁሽ። ጀብዱ እንደሰራሽ
ከሰከሰው ምን ሳረግ አይተሽኛል? ምን ሳረግ አይተሽኛል?
እስከ ዛሬ ምን
ቁጭ አለ አወራኝ። በቃ አለቀ። ምንድን ነው
ምንድን ነው ስታወራት የነበረው? ደህና ነገር ስታወራት እንደነበር አላውቀውም መሰለሽ እንዴ? እኔ ነኝ የላኩብሽ። እሱ
ህጻናት ናችሁ እንዴ? ምንድን ነው ስራ ፈታችሁ?
አንቺ ዝም በይ አፍሽን አትክፈቺ።
ስራ ፈተሽ ስትከታተይ ነው የምትኖሪው? አንተስ ብትሆን እኔ ስራ የለ
ይኸውልሽ፣ ቆይ ይኸው ግልጽ ነገሩን ግልጽ ለማድረግ ያህል ምን መሰለሽ፣ እሷ ነች።
ታዩና ቀና በይና ወደዛ አናግሪኝ።
ቆይ ቆይ፣ እንደዛ አይደለም ሄሊዬ፣ አውሪ እንጂ አንቺ እንዴ ምንድን ነው ዝም የምትይው? እ
በጣም አከበርኩሽ፣ እግዚአብሔርን አከበርኩሽ። በእንደዚህ አይነት መንገድ እንድታወሪኝ አልፈቀድልሽም።
የማቅሽ ግን የምር የምር ማቅሽ እኔ ማህሌት ነሽ፣ የኔ ማህሌት ነሽ አንቺ ማለት።
ሁሉም ሰው እኮ ይቀየራል። ሁሉም ሰው ህፃን እንደነበረ እኮ አይኖርም ማለት በብዙ ነገር ተቀይሬያለሁ። በቃ ተመችቶኛል። አሁን ያለሁበት ሁኔታ ተመችቶኛል። አጨቅጭቁኝ በቃ አልፈልግም።
ምኑ ተመቸሽ? ብር ያለው ወንድ እያሳደዱ መልከስከስ ነው የተመቸሽ?
በጣም ነው ደስ የሚለው።
ልክስክስነቱ?
አዎ
አይደለም። ቆይ ይኸውልሽ፣ አይ
ከፈለግሽ እኔ አንቺንም አስገባሻለሁ።
ኧረ ራስሽን ቻይ።
Access ኡ አለኝ።
አንቺ ራስሽ እንዴት ነው አሁን ተወቀሽኝ? በ20 ደቂቃ እንደዚህ አብረን ልናድር ነበር እኮ እ ማን ነበር ስሟ? ማህሌት እ የት ነው የምትሄጂው? ነይ እንጂ ደግሞ የትም እኮ አትሸሺም አሁን እ ነይ፣ የት ነው የምትደውይው?
በእናትህ ና እና ውሰደኝ። በእናትህ
ማን ነው የሚወስድሽ?
ሰፈር መናፈሻ አካባቢ።
ባሏ ነው?
ጨምላቃ ስልኩን ቁጭ አድርጊ፣ ዝጊ ስልኩን።
ተይ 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 ተይ፣ ረፊ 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 ረፊ፣ አንቺ በቃ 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 ረፊ ረፊ።
አንቺ ስልኩን ዝጊና ቁጭ በይ አርፈሽ።
እስካሁን ታግሼሻለሁ። እሺ እስካሁን ታግሼ አያገባሽም።
እንድትማች አይደለም
የፈለኩትን ነገር ብሆን አያገባሽም።
ዝም በይ ዝም በይ።
አንቺ አሳርሽ። ማን ጋር ነው የደወልሽው አሁን?
ምን አገባችሁ? ጓደኛዬ ጋር ነው የደወልኩት። በቃ
ጓደኛሽ ጓደኛሽ
የለኝም አልሽም እንደ ቀደም?
ጓደኛ አለኝ። Normal ጓደኛ አይኖረኝም።
እኔ ማለቀው ጓደኛ የትኛው ጓደኛ አለ?
አይ እስቲ
ሁሉም life ኤን አንቺ ማወቅ አለብሽ።
ይሄን ነገር ፈቃዱ ያውቃል እንዴ እንደምታደርጊ ያውቃል።
ምን አደረኩ?
ምን አደረኩ
እኮ ንገሪኝ፣ ምን እንዳደረኩ። መጥፎ ነገር ካደረኩ ንገሪኝ። ምንድን ነው ያደረኩት?
አብረን እናድር አልነበር እንዴ ዛሬ ሐዋሳ ልንሄድ? አሁን እኮ ሐዋሳ ይኸውልሽ፣ አሁን ሐዋሳ
ሄድም ማለት አደርም ማለት ነው።
ይኸውልሽ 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 ልንገርሽ፣
እሺ ከዚህ በፊት እሺ ታገኛቸው የነበሩት ሽማግሌ ለዙም እኮ እኩያሽ እኮ አይደለም።
አይ
ሽማግሌ ጋር ስትሆኚ የነበረው ይሄን ነገር ለታታ ብነግራት ምን እንደምትጠቂያለሽ?
አያገባችሁም። አያገባኝም።
ነይ ነይ ነይ፣ ቆይ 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 ቆይ፣ አይደለም።
የቤት ኪራይ ትከፍሉልኛላችሁ አትከፍሉልኝም?
አይ የቤት ኪራይ ስትከፍዪ ይኖርሻል እስከ ዛሬ እስከ ዛሬ።
ከዚህ በኋላ እኮ የራሴ life ይኖረኛል። ገባሽ?
የትኛው የተሻለ life ነው የሚኖርሽ?
በቃ የራሴ life ይኖረኛል።
ብሎ አንገቱ ላይ ደፋ ፍቃ ያሳዝንሽ።
አያገባኝ። አግቢው ስትፈልጊ።
በኢየሱስ መራ አንቺ ቅሪ በልሽ።
ኧረ በስመ አብ አንቺ ስርዓት ይኑርሽ እንጂ እንዴ።
አግቢውና ውለጂለት። ሲጀመር አውቃችኋለሁ በጣም እንደምቀኑብኝ የዛ ሰፈር ልጆች። የእውነት አንተንም ምን ብላ እንደሞላቸው አውቃለሁ። በቃ እንደ ምናምን ምናምን በጣም ስለሚቀኑብኝ ነው። በቃ አለቀ። ወንዶች ይወዱኛል ምናምን ትቀኑብኛላችሁ። አለቀ በቃ። እኔ ወንድ መሳብ ችሎታ አለኝ።
ታውቂያለሽ። ይሄ ችሎታ አይደለም ወንድ
ይኸውልሽ አሁን እኮ ይሄ እኮ ወንድ እኮ አይደለም በሽታ እኮ ነው የምትስቢው ማህሌት እ
ከሰው ጋር መጋደም ችሎታ
በቃ በስነ ስርዓት የምናወራው ከሆነ እናውራ። እኔ አስረዳ
እሺ እናውራ።
መጋደም ችሎታ መሰለሽ ወይ?
ቆይ
ችሎታ ነው ገባሽ? ይሄንንም ያልታደሉ ብዙ ሴቶች አሉ። አለቀ። አንቺንም ጨምሮ እኔ በጣም ብዙ ነገር ሸፍኜልሻለሁ። ችዬ ኖሬያለሁ። አንቺን ችዬሻለሁ በጣም ማለት ነው።
ከቻልሽልኝ ነገሮች እስኪ ንገሪኝ።
ገብቶሻል ግን እየሆነ ያለው ነገር ገብቶሻል ግን አሁን
ችግር የለውም።
አምኜላችኋለሁ፣ አምንልሻለሁ።
እኔ ይኸውልሽ ከውጪ ይኸው እኔ
እሺ፣ እናደረግኩ።
ጥፋትሽን ይቅርታ ማቲ ድጋሚ ወደ ማትገቢ ካልሆነ ማምላክ ምስክሬ ናት፣ ገብቼ እናገርልሻለሁ።
እስቲ አውሩ እስቲ።
ተናገሪ።
በቃ ምንም አይመስልሽም።
የራሴን life መኖር ማልችል ይመስልሻል እንዴ?
mother አታዝንብሽም እንዴ? ታታ እንዴት ነው የምታዝንብሽ? ተይው የሰፈር ሰው ምናምን ተይው። አንቺ ለእናትሽ አትኖሪም እንዴ?
ለእሷስ የማደርገው ነገር ያ ሁሉ ነገር ከየት የመጣ ነው የሚመስልሽ? እንዲህ እንደዛ ቀልጥሼ ነው እንዴ የሚመስልሽ?
ተግማምተሽና ተልከስከስሽ ባመጣሽው ገንዘብ
ተግማምቼም ባመጣሁት ብር ማለት ነው ኖራለች። በቃ ይበቃታል።
ኧረ አንቺ የምትናገሪው ነገር
ነገርኩሽ። እሷንም ለመጦር ነው በቃ ይሄን እያደረግኩ ያለሁት። ስለዚህ ካፈረችበት ትፈርብኝ።
ለመጦር ይሄ ከነገርኳት ቀጥ ብላ እንደምትሞት ይሄን ታውቂያለሽ አይደል?
አያገባኝም።
በእውነት ምስክሬ ነው፣ የምሬ ነው።
የፈለግሽውን ነገር ማድረግ ትችያለሽ።
ቆይ ይኸውልሽ እኔ አንዴ ላውራት። ይኸውልሽ ቆይ ልንገርሽ። ይኸውልሽ እኔ አሁን እኮ ከውጭ አልመጣሁም። By the way እስካሁንም ከኔ ጋር ነው እንዴ ያለሽው?
ታስታውቃለህ በጣም።
ከውጭም አልመጣሁም።
ታስታውቃለህ። እኔ በጣም ብዙ ወንዶች አይቻለሁ።
V8ም የለኝም። ቆይ አዳምጪኝ። አሁን እንትን አትበይ።
ቆይ ለምንድን ነው የማታወሪው?
ቆይ እኔ ላውራት። ቆይ
ቢዝነስ የምትሰራ ነው የምትመስለው ስልኳ ላይ።
ይኸውልሽ እዩ እይ።
እሺ።
ይኸው ይታይሻል እዛ ጋር ካሜራ እ
በጣም ህጻናት እየሆናችሁ ነው። ልቀቁኝ።
ይኸውልሽ ለእሱ ነው የምልሽ። አሁን
አንቺ ምንም ቢሆን እህትሽ ነኝ። ካሜራ አስመጥተሽ ምናምን ነገር
የአንቺን ህይወት
በጣም ነው የምትገርሚው። ኧረ በስመ አብ።
ማናገረው እሺ።
የሚያሳስብሽ ከሆነማ መተሽ መምከር ትችይ ነበረ።
ሲጀመር ትነግሪኝ
20 ደቂቃ እንኳን አላወራንም እኮ የሚገርም
ገመናዬን ህዝብ ጋር አውጥተሽ ነው ከዛ በኋላ ነው ከኔ ጋር በቃ የኔን life የምታስተካክዪው አይደል?
ሲጀመር ለመቀየር ፈቃደኛ ስትሆኚ፣ ለእኔ ለመናገር ፈቃደኛ ስትሆኚ፣ እስቲ ለእኔ ተይው ለፍቄ ብለሽ ስታስቢለት ነበረ መናገር ቢኖር።
በቃ በሌላ ነገር ማስተካከል ትችይ ነበረ። ይሄን ነገር ካልደለታችሁ መክሰስ እንደምችል ታውቂያለሽ አይደል?
እሱ ነው የሚከስሽ። By the way አሁን እሱ ነው የሚከስሽ። እሱ ሊከስሽ ይችላል።
እኔ መክሰስ እችላለሁ። ያለ ፍቃዴ ቪዲዮ እየቀረጻችሁኝ ነው።
ምን ስታደርጊ የተቀረሽ መሰለሽ?
አይ ለዛ እንኳን ጉልበቱም አይኖርሽም ሲጀመር።
ጀብዱ እየሰራሽ እኮ
ፍቃድ አለን እኛ by the way ይሄ ፍቃድ አለን እኛ፣ ፍቃድ ያለን ሰዎች ነው።
የሰው ገመና አውጥቶ ማስጣት ነው ፍቃዳችሁ።
አውጣልሻለሁ። ማትስተካከይ ከሆነ አውጣልሻለሁ። ድጋሚ ትችል ነገር እንደ እህትም እንደ ጓደኛም ነገር
ለአንቺ አስባ ነው by the way እንጂ አሁን አንቺ የምታደርጊው ነገር ልክ ነው ብለሽ ነው የምታስቢው? ልክ ነው ብለሽ ነው የምታስቢው? አሁን ያደረግሽው ነገር እ?
ልክ ነው፣ ልክ ነው። ገባህ? ለእሷም ያረኩት ነገር አለ።
በ20 ደቂቃ
ብዙ ነገር አድርጌልሻለሁ አይደል? ብዙ ነገሮች ሸፍኜልሻለሁ። አትካጂ ይሄንን። ያ ሁሉ ገንዘብ ደግሞ የመጣው ከየትም አይደለም።
እሱ ማወቅ ስለምፈልግ ስለጠየኩሽ እኮ ነው።
በቃ አለቀ። ምንም ቢሆን ተጠቅመሽበታል። ዋናው ሀሳቡ ገንዘብ ነው አይደል?
ስለገባሽ ስላበላሽኝ አይደለም።
አለቀ።
እኛ ብዙ ነገር ተሸፋፍነናል። አንቺ የኛ ቤተሰብ እኮ ብዙ ነገር ሸፍኖልሻል። አንቺ ዛሬ ለመድረስሽ ብቻ እናትሽ ብቻ አይደለም አስተዋጽኦ ያደረገችው። እሺ ብዙ ያልነገርኩሽ ብዙ ከኛ የመጣ ነገር አለ።
እሱን አስቤም ነው እሱን አስቤም ነው ለእናንተም ከእናቴ አልፎ ከራሴም አልፎ ለእናንተም የተሻለ ነገር እያደረኩ ያሉት አይደል?
የተሻለ ነገር አላደረግሽም። ራስሽን እየጠፋሽ ነው። ኧረ በእግዚአብሔር ተመለሽ።
ራሴንም አጥፍቼ ቢሆን ይኸው ለእናንተ እየሆንኩኝ ነው አይደል? ይበቃኛል።
ኧረ ልታልቅስ ነው ልጅቷ እኮ አንቺ። በቃ ይኸውልሽ ተረጋጊ። አሁን ይኸውልሽ በቃ ስሚ፣ አሁን ልክ ነኝ ብለሽ ማሰብሽን አቁሚ። በ20 ደቂቃ ነው አይደል ልንሄድ የነበረው ሐዋሳ ተያይዘን በ V8 ልንሄድ ነበር እኮ ተያይዘን አይደል? ይሄንን ለአንቺ ብላ ነው ያደረገችው። እሺ የሚወድሽ ፍቅረኛ ያለ ስንት ብዙ መስዋዕትነት እንደዋለልሽ ነግራኛለች።
ቢሆን እያከኩ አልኖረም። Okay ገባህ አይደለ?
ኧረ በስመ
ምንድን ነው እሱ እየተቃጠለ እያመጣ ያለው ገንዘብ አይበቃንም። ስለዚህ እኔ በዚህ መንገድ ነው ለሱ ላመጣለት የምችለው።
እኮ እሱ ልታገኙላችሁ ይሄን ነገር ቢያውቅ
በቃ ይቅር እንዴ እኔ life ኤን ከኖርኩ አይበቃም እንዴ? ይቅር። ምንድን ነው ይሄን ያህል?
ገንዘብ አይደለም አንቺ life ገንዘብ አይደለም። አንቺ አላደገችም፣ እግዚአብሔርን አላደገችም። እቺ life ገንዘብ ነው እንዴ? አንቺ ገንዘብ ቢሆን life እኔ ዛሬ ደርስ ነበረ።
ትደርሽ ነበር በየት በኩል?
እንዴ በግቢ ታውቂያለሽ ስንት አይነት ሰው ታገኝ እንደነበር ታውቂያለሽ። መቼ ላንቺ አልነግርሽም ይሄን ነገር አይደለም።
በስመ አብ እንዳንቺ አይነቶች ናቸው እኮ በቃ።
ማድረግ ብችል አደርግ ነበር ይሄን ነገር።
ለማንኛውም ብዙ ባታስጨንቁኝ ደስ ይለኛል። በቃ አለቀ።
ጨርሽ ተመለሽ እያልኩሽ
ብዙ ሴቶች የሚኖሩበት መንገድ ነው።
እሺ አሁን ተረጋግተሽ አናግሪኝ፣ ተረጋግተሽ አናግሪኝ።
በቃ።
ኧረ በማርያም
አልፈልግም። እኔ ከዚህ ነገር መውጣት አልፈልግም። ተይኝ በቃ።
ለምንድን ነው የማትወጪው? እሺ ምን ያዝሽ?
ገንዘብ አገኝበታለሁ። ከዛም በላይ ደግሞ life ኤን አስተካክልበታለሁ። እኔ ያከኩ መኖር አልፈልግም። ገባሽ?
እሺ እኛ ማጣት
እሱንም ባገባው ግድግዳ እየጋጥኩ አልኖርም። ገባሽ? የምበላው ነገር ያስፈልገኛል፣ የምለብሰው ነገር፣ ከጓደኞቼ እኩል የምሆንበት ነገር ያስፈልገኛል። ስለዚህ
I think በቃ እኔ ጥያችሁ ልሂድ መሰለኝ። ታወራላችሁ ወይ?
ነይ ኧረ በማርያም እኩል ታለቅስ ነው በቃ። ትንሽ ነገር ካወራሽ ማልቀስ ነው የሚታያት።
አዎ።
እሺ አሁን ዝም በይ በቃ።
ተይኝ በቃ በእናትሽ።
ማሂ በማርያም እንዴ ምን ሆነሽ ነው?
አይ አሁን ምንድን ነው የሚያስለቅስሽ አንቺ እንዴ?
ያሳለፍኩትን ችግር አንተ አታውቅም።
ታዲያ በዚህ ነው እንደሚያልፍልሽ አንቺ እንዴ? በዚህ ነው እንደሚያልፍልሽ በመተኛት።
እሺ ዝም ብሎ ለማውራት በጣም ቀላል ነገር ነው። Life ኤን ግን አንተ አልኖርከውም። እሺ።
እሺ እሺ።
እሺ ዝም በይ። እኔም እኮ አውቃለሁ እሱ ባያውቅ እኔ አውቃለሁ አይደለ? ለዚህም እኮ ነው እንዲጠፊብኝ ስለማልፈልግ እንዲያደረኩት። እኔ አሁን በትክክለኛው መንገድ ብመጣ እንዴት አናግሪኝ ነበር ማለት ነው።
ኧረ በስመ አብ። ያዞምባ።
አናግርሽ ነበረ ግን እንደዚህ አይሆንም። እሺ በዚህ መንገድ ማድረግሽ እኔ ደስ አላለኝም። በቃ ይሄን ነገር ይደልቱልኝ ካሜራ ወደዛ አድርጉ።
ቅድም እሺ ለምን እንደዚህ አደረግሽ? ትመለሻለሽ አትመለሽም? ትመለሻለሽ አትመለሽም? እሺ ስሚኝ፣ ወደዛ ቤት ትመለሻለሽ ድጋሚ።
ከባድ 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 ሰው ነች።
ከገባሽ አይደል ተው ልንገርሽ፣ ከገባሽ እኔ እለቀዋለሁ።
በቃ ልቀቁት። እኔ ምን አገባኝ እንዴ?
ስለዚህ
አይ እሷ by the way እንትን ግድ ያላትም አይመስለኝም።
ስሜንም ከስር ጽፋችሁ ምናምን ልቀቁት።
የምርሽን ነው? የምርሽን ነው? አሁን ያሰብኩት ፊትሽን blur አድርጌ ነበር ያሰብኩት። አሁን ፊትሽ
ችግር የለውም፣ ፊት የሚታይ ምንድን ነው?
ኧረ እቺ ልዩ ነች አባት።
ሁሉም ሴቶች እኮ የሚኖሩበት life እኮ ነው። ይሄን ያህል ምንድን ነው እንደዚህ?
አንቺ ወይኔ
እኔ የተለየው ሰው ነኝ? የተለየው ሰው ነኝ?
እንዴ የተለየሽ መሆን ባቺ ወይስ የተለየሽ መሆን መቻል አለብሽ እኮ። ይሄ እኮ የቀረበሽ ዲግሪ አይደለም፣ ዲፕሎማ አይደለም፣ ምንም እኮ የተለየ ነገር አይደለም። በሽታ እኮ ነው የምታተርፊው።
ስመከር ኖሬያለሁ። በቃኝ በቃኝ በቃ አትምከሩ።
በዚህ አያልፍልሽም። በሽታ ነው የሚያሸምችው ነው እኮ እሷ የምትልሽ እኔ የምልሽ የአንቺ አይነቱ ነው ብዙ ሰው ህይወት እያበላሸ ያለው።
በቃ እኔ ትልቅ ሰው ነኝ አይደል? የራሴን ህይወት አውቃለሁ።
አትጩይብኝ፣ እኔ ላይ አትጩይብኝ እባክሽ። አንቺ በቃ ኧረ ምን
ሰው አይደለሽም። ጀምር ትልቅ ሰው ታስቢ ነው እንደዚህ አይነት disgusting የሆነ ነገር ውስጥ አትገቢም። በጣም ተልከሰከሽ ከሚገባው
ድርቀቷ እንጂ ደግሞ በእግዚአብሔር።
አሁን በስነ ስርዓት
ቴ
አሁን ሊጨቅጭቅኝ ነው የመጣችሁ፣ ሊሰድበኝ ነው የመጣው እሱ ድርቀቷ ምናምን።
ኧረ እባክሽ።
ካላወራችሁ ደግሞ ዞር በሉልኝ ካጠገቤ። ህይወቴን እኔ ነኝ የማውቀው፣ ህመሜን እኔ ነኝ የማውቀው። ስለዚህ ህመሜን ልትጋሩኝ ስለማትችሉ ዞር በሉልኝ።
አንቺ ቆይ የገባው ህመምሽ ነው ህመሜ ህመሜ የምትይኝ።
በቃ life ኤን
ትሂድ ተያት እባክሽ፣ ትሂድ ትሂድ በቃ።
ኧረ በፍጹም አንተ ከሄደች እኔ አላገኛትም ከዚህ በኋላ በእውነት ትሸሸኛለች ጭራሽ የባሰ።
እኔ እንደዚህ ደረቅ ሰው አይቼ አላውቅም ጭራሽ። Confidence ዋ ደግሞ እንጂ።
በጣም confidence አለኝ በምሰራው ነገር። ሁሉም ሴት እንዲህ እየተደባበቀ ስለሚሰራው ነው። አለቀ በቃ። አውጡት ከፈለጋችሁ፣ እኔ ምን አገባኝ?
ኧረ በእግዚአብሔር እኔ በምን ቋንቋ ብለምን አትገቢ።
አሁን እኔ ገንዘብ ብሰጥሽ አሁን ታድሪያለሽ እንደው እ
አድራለሁ ነው የምላቸው።
ኧረ እኔ ታድራለች እች የምሬን እኮ አሁን እንደው እኔ ኧረ በስመ አብ።
ወደ ምክር ካልገባን በቀር እናጣታለን። በእውነት የምሬን ነው።
አሁን ምንድነው ቀጣዩ ነገርሽ ምንድነው አሁን?
እሺ ምን እሺ ምን እሺ ምን እሺ ህይወቴን መስዋዕት አድርጌ ቢሆን የምትፈልጊው ህይወት አኖርሻለሁ። እሺ ምን አይነት ህይወት ፈልገሽ ነው? እስኪ ንገሪኝ።
ምንም አንቺ ልትይው አትችይም። በቃ።
እሺ ወይ ያንቺ ስራ እየሰራሁ ላኑርሽ፣ ያንቺ ስራ እሺ ያንቺ ስራ እየሰራሁ እኔ ራሱ ላኑርሽ።
ትገዢልኛለሽ? አልፈልግም። እኔ ራሴ የሞትኩም ቢሆን እየጠፋሁም ቢሆን ራሴ እኖራታለሁ። ካልሆነ ለእናንተ እተርፋለሁ። በቃ አለቀ።
ከገንዘቡ ጋር አይመስለኝም። ሌላ የጀመርሽው ነገር ካለ maybe addicted ሆነሽ ካልሆነ በቀር ለዛ ነገር እኔ ለገንዘቡ ብቻ አይመስለኝም እኮ እኔ አንቺ ስራ እየሰራሁ እኔ ላኑርሽ እኮ አልኩኝ።
አልፈልግም። ምንም ቢሆን እህቴ ነሽ፣ እንድጠፊብኝ አልፈልግም።
ታዲያ እኔም ስለማልፈልግ መሰለኝ ይሄን የማናግርሽ።
እኮ በቃ አለቀ። እኔ ደግሞ ተመችቶኛል። በዚህ ኑሮ ልኑር።
አትፈልጊንም? እኔን ፍቅረኛሽን የስንት ዓመት ፍቅረኛሽን ያሳለፈልሽን የከፈለልሽን ዋጋ ከቤተሰብ እስከ መጣላት የደረሰ ልጅ አስቢ።
እሱ እኮ ነው የሚገርመኝ ነው።
ስለሱ ስትይ አስቢ። እኔ እሱ ጋር ከመድረሱ በፊት እኔ ከመንገድ ልመልስሽ ብዬ ነው።
ጀመር እኔ ለማን ብዬ ነው እዚህ ህይወት ውስጥ የገባሁት? ምንድን ነው የምታወሩት?
ለማንኛውም አንቺ ተልከስከሰሽ ወይም ገላሽን ሽጠሽ ባመጣሽው ገንዘብ መኖር የምንፈልግ ይመስልሻል?
ይኑር በቃ ኑሩ። ሁላችሁም ሳታስቡበትም ቢሆን የተሻለ ህይወት እየኖራችሁ ነው። በቃ አለቀ።
እሺ እኔ ከዚህ በላይ ምንም ማድረግ አልችልም። ለእሱ መናገር ይኖርብኛል፣ ለቤተሰብ ማሳወቅ ይኖርብኛል። ከዚህ በኋላ የራስሽን ምርጫ መምረጥ ነው።
ንገሪያቸው፣ ችግር የለውም።
የምችለውን ጥሬያለሁ።
የሚያኖረኝ ሰው አላጣም። እናንተ
በቃ ዝጋው። በቃ ምንም እዚህ ጋር ምንም እኔ ማድረግ አልችልም። እንግዲህ ኤሊ
ደግሞ ማለት ነው እግዚአብሔርን ያረግሽኝም በህይወት ያረሰውም በህይወቴ።
ምን ምንድን ነው?
ታመሰግኝኛለሽ? ምናልባት ነገ ከነገ ወዲያ የመለወጥ እድል
ጭራሽ እንዲህ ካሜራ፣ ሌላ ባዳ ሰው ድራማ ትሰሩብኛላችሁ።
የመለወጥ
በቃ እሺ እንግዲህ ያው ይዛት እየመጣች ነው ልጅቷን። ፈቃደኛ ከሆነች ያለውን ነገር እስቲ ታጫውተናለች፣ ለምን ወደዚህ ህይወት እንደገባች ምናምን ነገር እሱን ከቻልን ደግሞ እኛ ለማስተካከል እንጥራለን ማለት ነው። ያለውን ነገር እስቲ እናያለን እስቲ። ማለት ይቅርታ እንግዲህ እሺ፣ በጣም ያው እኔም ስልሽ emotional ስለሆንኩ ነው ባለው ነገር እንደዛ የተናገርኩሽ። እስቲ እዚች ጋር ሁንና ያው already አውቀሻል ካሜራ ምናምን እንዳለ፣ ያው እሱ አውቀሻል አይደለ? ለራስሽ ብላ ይሄን ነገር እንዳዘጋጀች ምናምን እንዴት ነው አሁን እስቲ ፈቃደኛ ከሆንሽ እንዴት ወደዚህ life እንዴት ሳይሆን ለምን ወደዚህ life ገባሽ የሚለውን ነገር ብታጫውቺልን። መጀመሪያ ምን መሰለሽ አሁን ፊትሽ ምናምን blur ነው እሺ የምናደርገው፣ ምንም privacy ሽ ምናምን ነገር የሚወጣ ነገር አይኖርም። እሺ ስለዚህ ተረጋግተሽ ሁሉም በይቅርታ ልብ ሆነሽ ያለው ነገር ብታጫውችን ደስ ይለናል አይደለ?
አዎ ማወቅ የምፈልገው እሱ ነው። ያንቺን ገመና አደባባይ ላይ መውጣት ወይም አንቺን ማቅለል ምናምን ሳይሆን ያዝነው እኛ አንቺን ወደ ትክክለኛው መስመር የማምጣት ህይወት ነው ያዝነው። ለዛ ለእኛም ለቤተሰቦችም ስትይ ለእኔም ስትይ ያው እንግዲህ ያለውን ነገር detail ተብራሪልኝ። እንዴት ትደብቂኛለሽ ብዬ አላሰብኩም ነበረ። ማለት ይሄን ያህል ትርቂያለሽ ብዬ።
አዎ I think አልነግረውም አይደለ?
እኔ በፍጹም ነግሬሃለሁ። መጀመሪያም እኮ ነግሬሃለሁ እንደማልናገር።
አዎ
ምናልባት ትመለሳለች ብዬ አስፈራራኋትኝ እንጂ እኔ ለማንም አላሳይም። እኔ ዋናው ዓላማዬን እሷ እንዳጠፋ መመለስ ነው እንጂ የእሷን ገመና ማውጣት አይደለም።
በቃ ስለዚህ አሁን አንቺ ነፃ ሆነሽ ምንም ሳትፍሪ፣ ምንም shameful ነገር እንትን ውስጥ አእምሮሽ ሳይኖር ነፃ ሆነሽ በቃ እሺ ያለው ነገር already አሁን በቃ አሁን ያደረግነው ቅድም አልሆነም ብለሽ አስቢው። በቃ ምንም አልተፈጠረም። Just ያለው ነገር ብቻ ቀስ ብለሽ እንዴት ወደዚህ life ገባሽ፣ ለምን ገባሽ የሚለውን ነገር እስቲ ለሁሉም ሰው ብታጫውቺልን ብለን ነው ማሂዬ።
ይሄ እኮ ግልጽ ነገር ነው ማለት በቃ ኢትዮጵያውያን ያሉበት life የታወቀ ነው። ማለት እኔ ደግሞ በቃ ለቤተሰቦቼም ሆነ ለማንም ሰው የተሻለ ነገር እፈልጋለሁ ከራሴ በተጨማሪ። ሲቀጥል ማሂ እኔ እንጃ ሄሉ አንቺ የምታውቂያቸው ብዙ ጓደኞች አሉኝ። በቃ በጣም ሀብታም ናቸው፣ የልጥጥ ልጆች ናቸው ምናምን። ሲቀጥል የሚለብሱት ልብስ፣ የሚይዙት ስልክ፣ ጫማቸው፣ ሁሉ ነገራቸው በቃ የተስተካከለ life ነው የሚኖሩት። ሲቀጥል እነሱን እያየ ከእነሱ በታች መሆን ማለት በጣም የሚያስጠላ ነገር ነው በእውነት። እኔ አንደኛ በቃ አልፌዋለሁ። ሲቀጥል ችግርን ጥግ ድረስ አይተናል። ሄሉም ትንገርክ የኛ family በጣም ጥግ ድረስ ችግርን ያየ family ነው። ስለዚህ እኔ በቃ መድገም አልፈልግም። በቃ እኔን ችግራቸውን አይተው አሳድገውኛል። እኔ የፈለጉትን ነገር ማለት በቃ ገንዘብ የሚገኝበት ነገር ከሆነ የትኛውንም ነገር ሰርቼ ባሳልፍላቸው በጣም ነው ደስ የሚለኝ። በቃ ይሄን
እንደዚህ አይነት ህይወት ላይ ከምትገኝበትና ማለት ገንዘብ ይዘሽ ከምታስደሳቸው ይህንን ነገር ከሚሰሙ እስከ መች ተደብቆ ይቀር ነበር? አይሰሙም ብለሽ አስበሽ ነበር እስከ ዛሬ? አሁን ቢሰሙ እኔ እንደሰማሁትኝ ፍቄ ቢሰማ፣ mother ብትሰማ፣ still ታዩ የሰፈር ሰው ቢሰማ ምን አይነት ህይወት ይኖርሻል? Mentality ም እኮ እንትን አትሆኝም። እና ደግሞ ሲቀጥል በልብስ በጫማ በምናምን አይደለም የሰው ልጅ የሚለካው። እንዴ አንቺ ባይምሮ ከነሱ አንሰሽ ለምን በልብስ ከፍት ያለሽ? አሁን የሰራሽው ስራ እኮ የትንሽ ሰው ስራ ነው ባይምሮ ማለት ነው። እንግዲህ ሰው የሚበላ የሚጠጣው ሳያጣ still ቤተሰብ የሌለው ነው ምናልባት አልፈርድም በሌሎቹም የሚገቡት እንደዚህ አይነት ህይወት ውስጥ እንደ የተቸገረ ኃይለኛ ችግር ውስጥ ካልገቡ በስተቀር እንጂ አንቺ እኮ በቃ already እኮ በጣም የወረደ ችግርተኛ የምትባይ አይነት ሰው አይደለሽ። እኔ እኮ ስንት ቀን ነው እኔ ልብሴ ለአንቺ ሰጥቼ የማውቀው፣ የምለብሰው ልብስ ትቼ እኔ ዘንጬ አውቃለሁ ለአንቺ ብዬ ሄሉ ማሂ አውቃለሁ እኔ።
ማይ ምን እያየሽ ነው ወደዛ?
ስሚኛ አውቃለሁ እኔ ለአንቺ ብዬ ስንት ነገር መስዋዕት ከፍያለሁ። ያሳለፍነው
መስዋዕትነት የከፈላችሁትን መስዋዕትነት ድጋሚ እንድከፍሉ አልፈልግም።
እና ደግሞ የምትከፊኝ ታገኛን በዚህ አይደለም። አሁን እንዳደረግነው መስዋዕትነት እኔ ለአንቺ ግን ክፈይኝ ያ መስዋዕትነት መልሽልኝ ብዬ አይደለም እንደዚህ እየሆንኩ ያለሁት። ብትከፊኝ ግን በእንደዚህ አይነት ወይ ነው የምትከፊኝ ማለት ነው።
በየት መንገድ ልክፈላችሁ? በምን አይነት መንገድ
በሰላም ኑሪልን፣ በቃ እኛ መልካም ሰው ሁኚልን፣ በሰላም ኑሪልን። አንፈልግም ሌላ እኛ ሌላ ነገር እንፈልጋለን እንዴ? እሱም ለአንቺ ብሎ ነው እዛ እንደዛ እየሆነ ያለው አይደለም። በማይፈልገው ስራ ታውቂያለሽ ምን አይነት ስራ መስራት እንደሚፈልገው። ለአንቺ ብሎ መሰለኝ እንደዚህ እየሆነ ያለው። ለአንቺ የተሻለ ነገር
እንደሚያስደስት አልገባሽም ሄሉ። በቃ የኔ ስሜት አትረዱም።
ኃጢአት እኮ ደስ ይላል ውዴ፣ ኃጢአት እኮ ደስ ይላል።
ኃጢአት ብቻ አይደለም፣ በቃ የማየን ፊት ሳየው ምን ያህል ደስ እንደሚለኝ የሆነች የተቸገረችውን ያህል እኔን አፈር ግጣ እንዳሳደገችኝ በቃ እኔ የሆነ ነገር ሳደርግላት እሷ ያላትን ስሜት አውቀዋለሁ።
ብታቅስ ብታቅስ አሁን ብታቅስ እንደው
መጽሐፍ ነው ይሄ። በቃ መጽሐፋችሁን አታንብቡብኝ፣ ሰው ጀጅ አታርጉ፣ በቃ በሰው አትፍረዱ፣ በቃ ተረዱ።
ፈረደሽ። እኛ እኮ ነገሽን እኮ
ኧረ በለው።
ዛሬ በምትሰሪው ስራ ነገሽ ምን አይነት ሊመስል ይችላል? አንቺ ዛሬ ይኖረኛል ብለሽ ታስቢያለሽ ነገር ማግባት
አሁንም እኮ
እኔ ሁሌ እኮ ደስተኛ እኮ አልሆንም እንዴ። በምሰራው ስራ እንዴት ደስተኛ ልሆን እችላለሁ?
ታዲያ ደስተኛ ሳትሆኚ ስለምን ትሰሪዋለሽ? አሁን እስቲ አሁን ለማዘር ገብተን ብንነግራቸው ምን ሊሉ ይችላል? ይሄ ብቻ ነው።
ይደብራታል፣ ግን ደግሞ በቃ life ዋን እያስተካከልኩላት ነው።
ከመደበርም አትና ከተቀመጠችበት ሁላ እንደማትነሳ ታውቃለሽ፣ ታውቂያለሽ። ተስፋዋ እዛ ቤት አንቺ ነሽ። ወንድሞችሽን ያሉበት ሁኔታ ታውቂያለሽ አይደለ? አንቺ ነው እየጠበቀች ያለችው።
እሺ ሌላው ይቅር፣ በቃ አሁን በምን አይነት መንገድ life ኤን እንድለውጠው ነው የምትፈልጉት?
በቃ ምንም አትስሪ፣ ስራ አቁሚ እናት።
እንደዛ አልፈልግም። በቃ እኔ እንደዛ መሆን አልፈልግም።
አይደለም። ይኸውልሽ።
እኔ ድጋሚ ጡረተኛ እሷ ህፃን ልሆን ድጋሚ እሷን ለመጦር በምዘጋጅበት ሰዓት እንደዚህ
እኮ አሁን እኛ ይኸውልሽ እኛ አሁን የክሩ እንዳለ እንደው እንደ እንትን እኛ ስራ እናመቻችልሻለን። እስካሁን ስራ እንዳልነበራት ነው እንዳልነበረች ነው የነገረችኝ ሄለንም። ስለዚህ እኛ በግላችን ያው የቻልነውን ያህል ስራ እናፈላልግልሻለን። እንግዲህ ያው ሚዲያ ላይ የሚያየም ሰው ካለ ከኛ የተሻለ ደግሞ ጥሩ ስራ ከተገኘም ያን እናመቻችልሻለን። እሺ።
እኔም ደግሞ ለአንቺ እስካሁንም እየጣርኩ ያለሁት የተሻለ ህይወት ለመፍጠር ነው።
በቃ ምንም
ከዚህ በኋላም አለው ህይወት መኖር እንደምችል ታውቂያለሽ አይደለ?
አዎ።
ግን በቃ ማለት እንደ እህቴ ብዬ ስለማስብሽ እህቴ የሚለው ነገር ጭንቅላቴ ውስጥ ስላለ ነው። የሆነ ገባሽ? እንደ ታናሽነትሽም አንቺ ቢያንስም በ2 በ3 ዓመት ብበልጥሽ ታናሽ ነሽ ለኔ። የሆነ የተሻለ ነገር አድርሻለሁ ብዬ ስለማምን የእናትሽም አደራ ስላለብኝ ምን አይነት ህይወት ውስጥ እንዳሳለፍሽም ስለማውቅ ዛሬ ደግሞ እንደዚህ አይነት ህይወት ተገኝተሽ ቆይ ስንት ነገር ቀጥ ቢሉስ ይሄን ነገር ቢያውቁ ማለት ዝም ጸጥ ቢሉስ ቢሞቱስ ማለት ታስቢያለሽ?
አይ በቃ ስለዚህ
በቃ አልፈልግም።
እኔ የሚያወቅኩት እኮ በሰው ነው። ይሄን ታውቂያለሽ፣ በሰው ነው ያወቅኩት። ሰው ነው የነገረኝ። ለሰው ሰው እንደማይነግራቸው በምርግጠኛ
ልክ ነው። አሁን እዚህ ጋር fair point፣ በጣም ትክክለኛ ነገር ነው ያነሳችው። ሌላ ሰው ሊነግራት ይችላል። አሁን አሁን ማሂ ዝናብ ላይ ማናቆምሽ፣ እሺ፣ ያለውን ነገር በቃ እናስተካከላለን እንዳልኩሽ።
መች ተደብቀሽ ትችላለሽ።
ስራም አይደለ ሄሊ?
ኧረ ችግር የለም እውነት።
ስራ ሞልቷል። አሁን አንቺ ወደዚህ life ስላመዘንሽ ነው እንጂ ደሞዝ ወይ ንቀሽ ሊሆን ይችላል። ብዙ ስራዎች እኮ አሉ አሁን አለ ግን አዎ በቃ salary ነው።
አሉ fair አይደለም።
ባህሪዋን እኮ ይኸውልሽ ሳላደንቅ ቀርቼ አይደለም። Excess የሆነ የመለወጥ ባህሪ የማደግ ባህሪ ፍላጎትሽ ግን ወደ ጥፋት መራሽ።
ፍላጎቷን አዎ። በቃ
ወደ ጥፋት መንገድ እንዲመራሽ ደግሞ አይደለም የምፈልገው። አንቺን መመለስ ነው። ምናልባት እኚህ ሰዎች ባለትዳር ቢሆኑ ብለሽ አስበሽ ታውቂያለሽ? የሌላ ሰው ትዳር ውስጥ ገብቼ ቢሆንስ ብለሽ አስበሽ ታውቂያለሽ?
እኔ ለምን አጉል ጻድቅ ለመሆን እንደምትሞክሩ ነው በቃ የማይገባኝ። እኔ life ላይ ብዙ ሰው አጉል ጻድቅ ይሆናል። በቃ ህይወትን ለመቀየር የሆነ ነገር መደረግ አለበት። በቃ
ያው ተመለስ ትጠመዝ ተመለሽልን ነበር እኮ።
ተመለሽ እኮ ወደዛው ተመለሽ እኮ። I think ወደ አይምሮ ሰርጾ ገብቷል ይሄ እንትኑ።
አንደኛ ነገር ቶሎ እንድለወጥ በተአምር እንዳትጠብቁ፣ ምክንያቱም የለመድኩት ነገር አለ።
Gold digger ነቱ በቃ።
ሁለተኛ ነገር ተቀጥረሽ ስሪ እንዳትሉ።
ሂጂ በቃ አሁን። ኧረ በስመ አብ።
ምናምን እንትን ብዬ
እንደዚህ ማካልካት
እኔ ዝናብ እየደበደበኝ ነው። አሁን እኮ ተመለሰች እኮ ወደዛ በቃ እንዴ።
ለማ መመለስ ያለብን ባህሪዋ እንዴ።
ማንነትሽ ሆነ እኮ ማለት ነው ይሄ ነገር በቃ።
እሺ አሁን ምን ፈለግሽ? የለመድሽውን ነገር እሺ እኔ ልሰጥሽ እችላለሁ። እኔ በምችለው
እኔ ቆይ እሺ
መንከባለል መንከባለል።
ልትገዢልኝ ትችያለሽ ስልክ፣ የምፈልገውን አይነት ስልክ ስፈልግ ገንዘብ ልትሰጪኝ ትችያለሽ። Over መውጣት ስፈልግ ብር ትሰጪኛለሽ። እኔ ነው በቃ የምፈልገው፣ ገባሽ?
ያን ያህል የተቀማጠለ ህይወት ልሰጥሽ አልችልም። በእርግጥ ግን ከሱ በታች እንደማላረግሽ አምናለሁ።
እሱን ነው የምፈልገው እኔ።
እኮ አንቺ ተንከባለሽ ነው እንዴ ስልክ የምታገኘው?
እኮ ይሄዳል ኖሬ እልሻለሁ።
እንዴት ነው እንዴ? ስልክ እኮ እኔም እኮ ስልክ አለኝ፣ እሷም ስልክ አላት፣ ቆንጆ ስልክ አይደለ እንዴ? ግን ተንከባልን አይደለም።
እኔ የምኖረውን አይነት እውነቱን ስነግርህ ማለት ነው፣ እኔ የምኖረውን አይነት life አንተ አትኖርም። እሺ እውነቱን ስነግርህ ገባህ? ይሄን ነገር ልታምነው ይገባል። ምክንያቱም እኔ በፈለኩት time የፈለኩትን አይነት ገንዘብ፣ የፈለኩትን አይነት ስልክ፣ የፈለኩትን አይነት መኪና ማግኘት የምችል ሰው ነኝ። ገባህ? በቃ አያገባችሁ፣ አያገባችሁ።
በቃ አይ መብትሽ እኮ ነው። ባይዘ እየተንከባለሉ አልጋ ላይ ምናምን ብር መቀበል
አቦ አንተ ልትሰድበኝ ነው እንዴ? ድጋሚ ከዛ ምናምን የጠራችሁኝ። እኔ እኮ በንግግር የምታምኑ ከሆነ ተነጋግሬ ላሳምናችሁ ነው ያልኩት።
ያሳዝናል። ብቻ
ሲቀጥል አንቺ ደህና ሰው አትመርጭም እንዴ? ቢያንስ እኔ እኮ እህቴ ነሽ ብዬ አክብሬሽ አንቺን አክብሬ ነው አይደል እዚህ ድረስ የመጣሁት ቆሜ የማወራው። እኮ ስነ ስርዓት እንዲኖረው ንገሪው። የሚናገርበት መንገድ ልክ አይደለም።
እሺ አዎ አንቺ የምትፈልጊውን አውሪ፣ ችግር የለውም። እኔ
ማሌ ግራ ገባችሁኝ እኮ እኔ ራሱ።
አንቺን ጀጅ ያላደረኩ ማንን ጀጅ ላደርግ ነው? እንደዚህ አሁን በአሁን በደቂቃዎች ውስጥ ብትቀያየሪው እንዴ?
ጀምር ሰው እንደዚህ አይደለም የሚነጋገረው። ገባህ? እንድለወጥ የምትፈልጉም ከሆነ በዚህ መንገድ አይደለም ልታወራኝ የሚገባው። ገብቶሃል? መለወጥ ብፈልግ እኔ ራሴ የምለወጥ አይነት ሰው ነኝ። ህፃን ልጅ አይደለሁም። አሳይሻለሁ በደንብ አድርጌ ተለውጬ፣ በ economical ተለውጬ፣ በብዙ ነገር ተለውጬ አሳይሻለሁ። ይሄን ነው የምፈልገው።
ወይ ለምን አታያትም አንቺ? በቃ ለምን አንተዋትም?
ታታለሁ እንዴ? ስንት ዓመት እኮ ብዙ ነገር አሳልፈናል።
እኔ እንኳን በዚህ ደቂቃ ሰለቸኝ እኮ። እንዴት ነው?
በቃ አያገባችሁም። በቃ ከዚህ በኋላ እንዳትናገሩኝ። በቃ ልክ አይደለማ።
አንቺ ለሰው ክብር ይኖርሽ ዝም በይ። እንደዚህ
በቃ የሚያወራው ነገር ልክ አይደለም። ሲቀጥል አልፈለገም እሱ።
ስራሽ ልክ ስላልሆነ ነው እንደዚህ አይነት ነገር።
ገብቶሻልማ። እኔ አንቺን ሲጀመር ስለማከብርሽ ነው፣ እንደ ታላቅ እህቴ ስለማይሽ ነው።
ድጋሚ እንዳትጣሉ አሁን። እሺ እኔ ድጋሚ አልችልም እንትን ማለት።
እንዴት ነው የሚያናግርሽ?
በቃ እሱ ልክ አይደለማ የሚያደርገው ነገር እሱ ልክ ነው፣ ልክ ነው እሱ የሚያደርገው ነገር።
የተደበቀ ባህሪ እንዳለሽ ነው።
ለእሱ ደግፈሽ ነው እኔን
ስራሽ ልክ አንድ ሌባ ሌባ ሲባል ሊያዝን አይገባውም። ሌባ ስለሆነች ስላጠፋሽ ጥፋትሽን የተናገረሽ
በዚህ መንገድ አይደለም ልነግሩኝም የሚገባው እኔን treat ማድረግ ያለባችሁ። ገባሽ?
እንዴት እንድንነግርሽ ፈልገሽ ነው? በምን አይነት ወይ እናስረዳሽ እስኪ? በምን አይነት ወይ እኔ የንስሐ አባት ምናምን ቄስ ምናምን አጥቼ እንዳናግርሽ ነው የፈለግሽው?
ያ አይደለም፣ በቃ እንደዚህ አይደለም። የሆነ በ mentality ም በምንም አይነት ነገር የተጎዳ ሰው እንደዚህ አይደለም ተናግራችሁ ታስተካክሉ የሚገባው።
እሺ፣ እንዴት እናስተካክልሽ?
ሲቀጥል እኔ ልክ ያልሆነ ስራ እንደምሰራ አውቃለሁ፣ ግን ደግሞ ያስፈልገኛል።
ምኑ ነው የሚያስፈልግሽ? እንዴት ነው?
ህይወቴን ለመለወጥ ይሄ ነገር ያስፈልገኛል። በቃ አጉል ጻድቅ አትሁኑ። በስመ አብ ወልድ። በቃ ተውኝ። በቃ
ኧረ ትሂድ ታያት ነይ።
አንቺን አክብሬ ነበር የመጣሁት።
ይመቻት፣ ትንከባለል በደንብ ታያት ትሂድ።
ይኑርሽ እንደ አፍን እንዳትከፍት።
እሺ ሂጂ ሂጂ ሂጂ።
ከፈለኩ ሁልሽንም ላስቀበድልሽ እችላለሁ። እሺ እዚህ አምጥቼ ይኑራችሁ፣ አፋችሁን አትክፈቱ።
ቆረቆንዳ ሂጂ አሁን በይ። እሺ በቃ ሂጂ።
በምን አይነት መንገድ ነው? እሺ ቆይ እኔ
አይ ሞከርን እኮ ግማሽ ቀን በላይ ዋልን እኮ ከእሷ ጋር እዚህ እንዴ። እኔም ሰለቸኝ እኮ V8 አለኝ ኮሮላ አለኝ እያልኩኝ።